የምንወደው የምናከብረው የዘጠናዎቹ ፈርጥ አይረሴ ዘመን ተሻጋሪ ሙዚቃዎችን ያበረከተልን የግጥምና ዜማ ደራሲ እንዲሁም ድምፃዊ ብስራት ጋረደው ሙዚቃ በቃኝ ብሏል። እኛም ታሪኩንና ሙዚቃ ያቆመበትን ምክንያት ይዘን ወደ እናንተ መጥተናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ብዙዎች የዘጠናዎቹ ድምፃውያን ካፋቸው አይለዩትም። የዋህ ነው፣ ትሁት ነው፣ ሰው አክባሪ ነው፣ ሙዚቃ ወዳጅ ነው ይሉታል። ለበርካታ ሰዎች የግጥምና ዜማ ስራን አበርክቷል። ጥበበ ወርቅዬ፣ ታምራት ደስታ፣ ጌዲ በተራ፣ ህብስት ጥሩነህ፣ ታደለ ሮባ፣ ላፎንቴን ጥቂቶቹ ናቸው። በግቢ ገብርኤል ተወልዶ ያደገው በፋቡላ የቲያትር ቡድን ጅማሬውን ያደረገው የዘጠናዎቹ ፈርጥ ብስራት ጋረደው ብስሬ በርካታ ሙዚቃዎችን በግጥም በዜማ እንዲሁም በድምፅ ጀባ ብሎናል። የጥበቡ ወርቅዬ፣ የዘላለሜ ነሽ፣ የታምራት ደስታ፣ እኛን ነው ማየት፣ ከህብስት ጥሩነህ፣ ከመሸ መጣህ፣ የታደለ ሮባ፣ ከፍጥረት የግልሽ፣ ከጌዲ በተራ፣ እሙ አይኔ አይኔ በግጥም በዜማ ካበረከታቸው ስራዎች መካከል ጥቂቶቹ ናቸው። እኔ አንገቴን ልድፋ፣ አጉል ለምጃት፣ አለሁ በአዋጅ፣ እንደ ደግነቱ፣ ሳላምንበት፣ አታስቢ፣ ሳላያት እሄዳለሁ፣ ቃና ዘገሊላ በድንቅ ብቃቱ ከተጫወታቸው አይረሴ ሙዚቃዎች ውስጥ ጥቂቶቹ ናቸው። ታዲያ ከሰሞኑ ብዙዎቻችንን ያስገረመን ንግግር አደረገ። በአርቲስት ቲቪ በሚቀርበው ዘጠናዎቹና ታዲያስ አዲስ ላይ ቀርቦ አንድ ንግግር ተናገረ። ሙዚቃ አቁሜያለሁ፣ በመዝሙር ጠብቁኝ ሲልም ተሰማ። ስላቆመበት ምክንያትም ሲናገር ከህመም ያዳነኝን አምላኬን ከእንግዲህ ዘፍኜ አላሳዝነውም ሲል ተደምጧል። እግዚአብሔር ይድናል ካልተባለበት ከመከራ አውጥቶኛል። ከባድ የሚባል ስትሮክ ነበረብኝ። በዛ ህመም ተይዘን አንድ ላይ ከነበርን ታማሚዎች አብዛኞቹ ህመሙ ጠባሳ ጥሎባቸዋል። አንዳንዶች እጃቸው ላይ ጉዳት ሲደርስ፣ አንዳንዶች ደግሞ እግራቸው ላይ ጉዳት ደርሷል። እኔ ግን በሱ ቸርነት ምንም ሳልሆን ድኛለሁ ብሏል። ይሄን ላደረገልኝ ፈጣሪ ስሙን በማመስገን ላገለግለው እንጂ ልዘፍን አልወደድኩም ሲልም ተደምጧል። ብስሬ ሁለተኛ አልበሙን ጨርሶ በዚሁ ምክንያት ለህዝብ እንዳላደረሰም ተናግሯል። ከእንግዲህ በዝማሬው ጠብቁኝ ሲልም ተደምጧል።
አጋጣሚ መሰለሽ የሆነ ጊዜ ላይ የሆነ ህመም ነበረ እና እግዚአብሔር የሚያደርግልኝ ነገር ብዙ ሆነብኝ። እኔ የእሱ ምህረት ደጋግም ይቅር ማለቱ እኔ ላይ መዓት ነገር ነው። በቃል የምገልጸው አይነት አልነበረም እና እስቲ ደግሞ እኔ እሱን ደስ ባላሰኝ እንኳን ልሞክር ብዬ እሱ የማይወደውን ነገር የዓለማዊ ዘፈኑ አቁሜ በዝማሬ እግዚአብሔር ቢፈቅድና ካኖረኝ እንደዛ ባደርግ ደስ ይለኛል ብዬ ወሰንኩኝ።
ስለዚህ ጀምረህ የነበረው የአልበም ስራ ሙሉ ለሙሉ ተቋረጠ ማለት ነው?
ከራሴ ጋር አዎ፣ እሱ የነበረበት ቦታ ላይ ቆመ ማለት ነው።
ስለዚህ ከዚህ በኋላ በመዝሙር ስራዎች ነው የምትመጣው። ተጀመረ የዝማሬ ስራውስ?
አዎ፣ እልሽ ዘፈን ዝም ብለሽ መስራት የምትችይው ነገር ነው። እኔም ሰርቼ አውቃለሁ። ማለት ሙዚቃ መስራት ስፈልግ ዜማ ግጥምም ስሰራ ለስራ ብዬ እሰራዋለሁ። ይሄ እግዚአብሔር ሲፈቅድልሽ ነው። ይሄ በጸጋ የሚሰራ ስራ ነው መዘመርና ሌላው ነገር። አሁን የግድ የቃል እውቀት ሊኖርሽ ይገባል፣ የመጽሐፍ ቅዱስ እውቀት። እነሱን በደንብ ካዳበርሽ በኋላ ከተማርሽ እግዚአብሔር ከፈቀደ እንደዛ ለማድረግ አስቤያለሁ። እሱን እየተማርኩ ነው አሁን።
ኦ መልካም፣ ቆንጆ ነው። ፈጣሪ ወደሚወደው መሄዱ መልካም ነው የሚሆነውና ቅድምም ትንሽ በደንብ ግልጽ አላረክልንም ይሄኛው አጋጣሚ ከየት መጣ የሚለው።
እውነት ነው።
በእርግጥ ሁላችንም ህይወት ውስጥ ፈጣሪ የራሱን ተአምር እያደረገ ነው የመቆየታችን ምክንያት የሚሆነው።
እውነት ነው።
እንደው እቺ ውሳኔ decide ያደረክባት moment ስ ምንድን ነበረች?
Moment ኡ ያን ታውቁታላችሁ ብዬ አስባለሁ። የሆነ ስትሮክ ነገር ነበረብኝ። ስትሮክ ማለት ብዙ ልጆች ነበሩ አብረን አጋጣሚ እዛ ሆስፒታልም ያገኘኋቸው ነበሩ እንደኔ አብረን የታመመን እና still እነሱ አሉ ማለት እንደ የሆነ አሻራ ጥሎባቸው ነው ያለፈው። እጃቸው እግር ነገር ላይ የሆነ እንትን ነገር አለ፣ በቃ ምልክት አለው ጥሎብሽ የሚሄደው ነገር። እኔ በሚያስገርም ሁኔታ ነው። እኔ ብዙም እንትን ሳልል ቶሎ ቶሎ እንትን አለልኝ፣ ምህረት በዛልኝ ለእኔ እና በቃ ይህንን እንደ ተጨማሪ Gift ነው የምቆጥረው ከዚህ በኋላ ያለኝን እድሜ ብዬ። እሱን ደግሞ ይህንን ለሰጠኝ አምላኬ እሱን በማስደሰት ብኖር ደስ ይለኛል ብዬ ወሰንኩኝ።
እሺ፣ ፈጣሪ የተመሰገነ ይሁን። እንዳልከው የፈጣሪ ፈቃድ ሲሆን ነው ወደዛ የምንለው። ስለዚህ የግጥምና ዜማ ስራዎቹንም ሙሉ በሙሉ ታቆማለህ ማለት ነው። ምክንያቱም ግጥሞች በደንብ ስትሰራ ስለነበረም።
እውነት ነው። ከዘፈን ጋር የተገናኘ ነገር ሁሉ የለውበትም ማለት ነው።
እኛም ብስሬ እንወድሃለን፣ ትናፍቀናለህ፣ ትክክለኛውን መንገድ መርጠሃል፣ በመዝሙሩም ቢሆን እንጠብቅሃለን እንለዋለን። እናንተስ ብስሬ ምን ትሉታላችሁ? በ comment ላይ አስቀምጡልን። አክብራችሁ ስለተመለከታችሁን እግዚአብሔር ያክብርልን። እንደዚህ አይነት ፈጣን እውነተኛ መረጃዎች እንዲደርሷችሁ ቻናሉን subscribe ማድረግ እንዳይረሱ። እኛን ለማበረታታት ደግሞ ቪዲዮን like ማድረግም እንዳይረሳ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።